ጤና ይስጥልን የተወደዳችሁ የሮሃ ቤተሰቦች፣ ወቅታዊ ጉዳዮችን የምናነሳበት የሀሳብ ገጽ የተሰኘው ፕሮግራማችን ጀምሯል። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዛችኋለን። ጥሩ ጊዜ ይሆንላችሁ። ተመልካቾቻችንን ተመልሰን መጥተናል። ሰላም መዓዛ፣ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ እንግዳ።
በሀሳብ ገጻችን እንግዲህ ዛሬም የተለያዩ ወቅታዊ ጉዳዮችን እናነሳለን። እንግዲህ ለመጀመር ያህል እንግዲህ ከሰሞኑ በአድዋ ስልጠና ላይ የነበሩ ወታደሮች ተመርቀዋል። የህወሓት ጀነራሎችም በቦታው ተገኝተው ስለ ጦርነቱ ተዘጋጅተናል ከማለት በተጨማሪ ብልጽግናን በይፋ ጠላት እያሉ ጠርተዋል። ከጦር አበጋዞቻቸው ደግሞ አንዱ የሆነው ጀነራል ኃይለስላሴ ግርማይ ወይም ወዲ በይተይ በሰራዊቱ ምረቃ ላይ እንዳየሽው መዓዛ፣ የትናንቱ አይደለንም፣ የትግራይ ሰራዊት በጽናት ቆሟል፣ አጋርም አለን፣ እኛ ጦርነት ለምደናል ሲል ነው የተደመጠው። እንግዲህ ሰራዊት በማሰልጠን በማስመረቅ የጦርነት ትርኢት በይፋ ሲያሳዩ ነው የታየው። ወዲም በይተይም እንግዲህ እኛ አቅም ስንጨምር ጠላት ወዳጆቹን አጥቷል ሲል ነው የተደመጠው። ወዲህ ደግሞ ኢሳያስ ለ37ኛ ጊዜ በሳዋ ተገኝቶ ወታደር አስመርቋል። እንግዲህ እነዚህ ነገሮች ምንን ያመላክታሉ መዓዛ? በእውነቶች ውስጥ የአማራ ትግል ላይ ምን አይነት ተጽዕኖ ይፈጥራል ትያለሽ?
በጣም አመሰግናለሁ እንግዳ። እንግዲህ አይተሻቸዋል የሰሞኑ actually ሁላችንም የምንጠብቃቸው አይነት ንግግሮች ናቸው። ከዚህኛው ከዛኛውም የተለመደው አይነት የቃላት ውርወራ፣ የኃይል ማሳየት፣ አቅምን ማሳየት፣ በተመሳሳይ ደግሞ ሽምግልናም ደግሞ መላላክ ሁሉ የተጀመረበት ነገር አለ እንግዲህ ከትግራይ ጋር እና ከፌዴራሉ መንግስት ጋር በተያያዘ ማለት ነው። ቅድም ያነሳሻቸው ጀነራል እንግዲህ በአንድ ወታደራዊ ትዕይንት ላይ ተገኝተው ነው እንዲህ አይነት ንግግሮችን ሲያደርጉ የነበረው። ከሱ በፊት ግን ጠቅላይ ሚኒስትሩ ፓርላማ በተገኙበት ወቅት የተናገሩትን ንግግር ማየት ያስፈልጋል። ምላሽ በሚመስል መልኩም ነው ቅድም ያነሳሻቸው ነጥቦች የተነሱት። ሁለት አይነት ነገሮችን ነው ማየው። አሁን እዚህ ጠቅላይ ሚኒስትር አብይ አህመድ ደግሞ በዚህ በኩል መጥቶ ፓርላማ ላይ በጣም ብዙ ዲስኩሮችን አድርጓል። እውነት ለመናገር እንቶ ፈንቶ ነው የምለው እኔ። እንደገና ደግሞ የሰውንም የመረዳት መጠን የማህበረሰቡን ሁልጊዜም underestimate አድርገው ወይም በቃ ወደ ታች ወደ መሬት አድርገው ነው የሰውን አስተሳሰብ፣ የሰውን መረዳት፣ የሚኖረውን ኑሮ፣ አንቺ የምትኖሪው ኑሮ ታውቂዋለሽ፣ ህዝቡ የሚኖረው ኑሮ ያውቀዋል። እያንዳንዳችን ስለ ሰላም በንግግር አይደለም ወይም በጠቅላይ ሚኒስትሩ ስብከት አይደለም፣ practically በተግባር የሚኖረው አለ። ጠቅላይ ሚኒስትሩ ግን ሁለት የሌለን ነገር አነጻጽረው ስለ ሰላም ሊነግሩ ይፈልጋሉ። ፓርላማ ላይ ቀርቦ ሰላምን ከምን ጋር ነው የሚያነጻጽረው? ከኢኮኖሚ እድገት ጋር። ሰላምም የለም እድገትም የለም፣ ግን ሁለቱ ተነጻጽረው መታየት ባለመቻላቸው ህዝቡ ላይ ሲመጻደቁ እንሰማለን። ሰው የሰላምን ጥቅም ስለማያውቅ፣ የሰላምን ጥቅም ብቻ ሳይሆን የሰላምን መገለጫዎች ስለማያውቅ አይገባውም። አንጻራዊ ሰላም እንዳለ አይገባውም። የሰላም ትርጉሙ በመኖር እንደሆነ ወይም ደግሞ በህይወት ውስጥ እንደሚገለጽ ጠፍቶት ማለት ነው። በሰላም ወጥቶ መግባት ያቃተውን ሰው ሰላም ያልገባህ ስለ ሰላም ትርጉም ስለማታውቅ፣ የሰላማዊ ኑሮን አንጻራዊ ውጤት ስለማታውቀው ነው። ስለዚህ ሰላም ባይኖር ኖሮ ኢኮኖሚያዊ እድገት አይኖርም ነበር። የቱ አንተ ማታየው እኔ የሚታየኝ። እንደውም ከአንድ ወዳጄ ጋር ስናወራ ትክክል ነው፣ በጠቅላይ ሚኒስትሩ እይታ ትክክል ነው፣ በሰውየው እይታ። ለምን ሰውየው 4 ኪሎ አካባቢ ያለውን ብቻ ነው የሚያየው። 4 ኪሎ አካባቢ አዎ ሰላም አለ፣ በወታደር ተጠብቆ ነው የሚኖረው፣ ሰላም አለው፣ የሚነካው የለም። ሲወጣ ሲገባ በ Republican Guard ተጠብቆ ነው የሚኖረው። 4 ኪሎ አካባቢ ያነጻጸረው እድገት፣ ኢኮኖሚያዊ እድገት፣ ምቾት አለ። ስለዚህ እነዚህ ሁለት ነገሮች ስለዚህ የጠቅላይ ሚኒስትሩ መነጽር የሚያይበት ርቀት ከ4 ኪሎ መራቅ አይችልም። ስለዚህ 4 ኪሎ ላይ ሰላም አለ።
በዚሁ በፓርላማ ንግግሩ ላይ ምንድን ነው ያለው? ሽማግሌዎች እንደሚልክ ወደ ትግራይ እነ አቡነ ሳዊሮስ፣ በእነ አቡነ ሳዊሮስ እና ኡስታዝ አቡበከርም ያለበት ይመስለኛል፣ አላረጋገጥኩም። ግን እነሱ ሰዎች ያሉበት ሽማግሌዎች ወደ ትግራይ እንደሚሄዱ፣ ከዛ ደግሞ መለስ ብሎ ደግሞ የትግራይ ሹማምንቶች አሉ በጠቅላይ ሚኒስትሩ የተሾሙ፣ በትግራይ ህዝብ ላይ ትዕግስት በጣም በትግራይ ላይ ጦርነት ማለት ጦርነት እንዴት አላወጀም የሚሉ ሰዎች አሉ። ከልክ ያለፈ ትዕግስት አለ እና ጠቅላይ ሚኒስትሩ ሰላምን ስለፈለገ ብቻ በዛ በኩል ያሉት ሰላምን ስለማይፈልጉ ከልክ የበለጠ ያለፈ ትዕግስት አሳይቷል። እና እነዚህ አይነት ነገሮችን ወዴት ነው የሚሄዱት? ይሄ ከዚህ በፊት በህወሓትና በፌዴራሉ መንግስት ጦርነቱ ከመካሄዱ በፊት የነበሩት የቃላት ልውውጦች፣ የነበሩት ድራማዎች ዛሬ እየታዩ ነው። ለእኔ እንደዛ ነው የሚሰማኝ። ጠቅላይ ሚኒስትሩ በጣም ታጋሽ ስለሆነ፣ ሆደ ሰፊ ስለሆነ፣ ያን ጊዜ ደግሞ ከዛሬው የበለጠ በጣም ሰፊ የሆነ ተቀባይነት ነበራቸው። ስለዚህ መንግስቱ በአጠቃላይ structure ኡ ራሱ ከባድ ተቀባይነት ስለነበረው ጠቅላይ ሚኒስትሩ በህወሓት ላይ የነበረው ትዕግስት፣ የነበረው ቻይነት በጣም ሲደነቅ የነበረበት ወቅት ነበር። ስለዚህ አሁንም ድምፆቹ ቢቀንሱም በጠቅላይ ሚኒስትሩ ላይ ያለው እምነት already ተሸርሽሮ አልቋል ማለት እችላለሁ። ነገር ግን አሁንም በእነ አረጋዊ በርሄ አማካኝነት እንዲህ አይነት ነገሮችን እየሰማን ነው። በዚህ በኩል ደግሞ ጠቅላይ ሚኒስትሩ ምን ብሏል? እዛው ንግግር ላይ እንደ ትላንትናው የተራራ ጦርነት አይደለም የምናደርገው፣ ከፍ ብለናል። የቴክኖሎጂ ጦርነት ማድረግ እንችላለን። ያ ማለት ለእኔ ትርጉሙ ነገ ጦርነት ስንገባ በድሮን ነው የምንጨፈጭፋችሁ ብቻ አይደለም፣ ከዛም በላይ ቴክኖሎጂ የምንጠቀም ሰዎች ሆነ የቴክኖሎጂ ጦርነት አለን። እኔ ጠቅላይ ሚኒስትሩ እኮ በህዝቡ ላይ ያላደረገው ምን አለና ነው? ከዚህ በላይ ምን ሊያደርግ ይችላል? የትኛው ያልተጠቀምኩት በቃ ማለት የሀገሪቱ ኢኮኖሚ ከሚፈቅደው ከአቅሙ በላይ ተወጥሮ የትኛውንም ቴክኖሎጂ ተጠቅሞ በህዝቡ ላይ ጦርነትን አውጇል። ህዝብ ጨፍጭፏል። አሁንም ያንን እያደረገ ነው። አማራ ክልል ላይ አሁን እያደረገው ነው። ትናንት በትግራይ ክልል ላይ ያደረገው ማለት ነው። ነገ የትኛው ክልል ላይ እንደሚቀጥለው የምናውቀው ነገር የለም። አሁንም በኦሮሚያ ክልል ዜጎች በጠራራ ፀሐይ እየወጡ እየተገደሉ ነው። ቤት ለቤት ግድያ አለ። በህዝቡ ላይ ያላደረገው ጦርነት የለም። ይሄንን ደግሞ በአደባባይ ይፎክረዋል፣ በኩራት ይናገረዋል። ከተራራ ከፍ ያለ ጦርነት እንደ ትላንት አይደለንም። በጣም ትላንት ያላደረጉት ነገር አለ ወይ በህዝብ ላይ? ስለዚህ የቀረኝ አለ ገና ከዚህ በላይ ማደርገው አለ። ይሄንኑ በተመለከተ ግን ቅድም ያነሳሻቸው ጀነራል ወጣቶች በነበሩበት ስብሰባ ላይ ነው እንግዲህ ከንግግራቸው አውድ መካከል እነሱም ደግሞ እንግዲህ ሽማግሌዎች እንደሚልኩ ነው የሰማነው። የሽማግሌ መላላኩ ፖለቲካ የቱ ጋር እንደሚደርስ አላውቅም። ሁለት አይነት ነገሮችን ነው የምናየው በፌዴራሉ መንግስትና በትግራይ ባለው። እነሱም እንግዲህ ከሃይማኖት አባቶች የተውጣጡ ሽማግሌዎች ወደ ፌዴራሉ መንግስት እንደሚመጡ፣ ስደተኞችን ከማስመለስ ጋር ተያይዞ እንደዚሁም ጦርነት በትግራይ ህዝብ ላይ መታወጅ የለበትም። እዛው ላይ ንግግሮች ከዛ ንግግሮች እዚህ ይሄ ንግግር ከተካሄደበት ላይ ማለት ለትግራይ ህዝብ ጦርነት ዳግም ማወጅ ትልቅ ኪሳራ እንደሆነ ከተናገሩ በኋላ ነው ለጠቅላይ ሚኒስትሩ ንግግር ምላሽ በሆነ መልኩ እኛም ዛሬ አጋርነት ትላንትና ያጣችኋቸውን ወዳጆች፣ የትላንት ወዳጆቻችሁ የነበሩት ዛሬ የኛ ወዳጆች ናቸው። ወዳጆቹን ሲያጡ እኛ ወዳጆች ጨምረናል። ይሄ እንግዲህ በግልጽ ትላንትና የአማራ ህዝብ ወይም ደግሞ የአማራ ፋኖ፣ የአማራ ልዩ ኃይል እየተባለ ከመንግስት ጋር ተሰልፎ ነው የተዋጋው የሚለው ነገር ዛሬ ወዳጆቻችሁ የሉም ከጎናችሁ፣ የፌዴራሉ መንግስት ብቻውን ነው የሚል ምላሽም ያለው፣ ሌሎችም የፌዴራሉ መንግስት እንግዲህ በአጋርነት ጦርነቱን አድርጓል ብለው የሚያስቧቸው ሰዎች እንደሌሉ እና እኛ ግን ወዳጆችን ጨምረናል፣ እናንተ ቴክኖሎጂ እንደጨመራችሁት ሁሉ እኛም እንደ ትላንት አይደለም። ጦርነትን ለምደነዋል፣ ረሃብን፣ ችግርን ለምደነዋል። በምታስቡት ልክ ትላንትና በናቃችሁ ልክ አይደለንም። ከዛ ከፍ ባለ እኔ እንግዲህ በዚህ መሀል የሚታየኝ ዛሬም ከጦርነት ያላገገመው የትግራይ ህዝብ ከጦርነቱ ሰቆቃ፣ ካለፈው 2 ዓመት የጦርነት ሰቆቃ፣ ሞት፣ እንግልት፣ ረሃብ፣ almost በሚሊዮን የሚቆጠሩ ወጣቶች የታጡበት ጦርነት ነው። እያንዳንዱ ቤት ሀዘን ገብቷል። በዚህ ሁሉ ሂደት ውስጥ አሁንም እንግዲህ እዚህና እዚህ ጋር ቆመው የጦርነት ነጋሪቶች እየተጎሰሙ ነው። ብዙዎቻችን ትላንትና ይሄ ጦርነት ይፈጠራል ተብሎ ባልታሰበበት ወቅት ተፈጥሯል። ከዛ በፊት የነበሩት ሰጣ ገባዎች እነዚህ ነበሩ። ሁለቱም አቅማቸውን ለማሳየት ሲደሰኩሩ ነበር። ትላንትናም ትግራይ ላይ ሽማግሌዎች ተልከው ነበር። እውነት ያ ሽምግልና ምን አይነት ሽምግልና ነበር? ከማስመሰልና ከፕሮፓጋንዳ የዘለለ ለታይታ ለዓለም አቀፍ ማህበረሰብ እና ኃይሌ ገብረስላሴ የመሩት ሽምግልና የተካሄደበት እነ ደራርቱ ቱሉ እንዲህ አይነት ድራማዎች ትላንትናም ተካሂደው ነበር። ያ ግን ህዝብን ከማስገደድ፣ ወጣቶችን ለጦርነት ከመማገድ፣ ከማስራብ፣ ከማሳቀቅ፣ ህፃናት ትምህርት ቤት እንዳይሄዱ ከማድረግ ያተረፈው ምንም ነገር የለም። ከዛ በኋላ ሁለቱም እየፎከሩ ነው ወደ ጦርነት የገቡት። ከዛ በኋላ አንተ ጀማሪ እኔ ጀማሪ ተባባሉ። ሁለቱም ግን እዚህና እዛ ጋር ቆመው ይህንን ህዝብ እንዴት አድርገው ወደ ጦርነት እንደሚማግዱት ሲፎክሩ ነበር። ጭፍን ደጋፊዎቻቸውን በዛ ልክ ሲደግፏቸው ነበር። በዛ ጦርነት ውስጥ አሸናፊና ተሸናፊ እንደማይኖር እየታወቀ ሁለት ያበጡ ባለስልጣናቶች ነው የምለው፣ በትምክት ከኔ በላይ ሰው የለም፣ ከኛ በላይ አቅም ያለው የለም የሚሉ፣ ነገር ግን ያንን ጉዳይ ወስደው ህዝባዊ ያደረጉ፣ በኋላ ላይ እያንዳንዱ ቤት ላይ እያንዳንዱ የድሃ ልጅ ላይ የህልውና ጥያቄ ያመጣ፣ በእያንዳንዱ ሁኔታ በዚህ ጦርነት ውስጥ ያልተማገደ አልነበር። የአማራ ህዝብ ዋጋ ከፍሎበታል። ቤቱ በተቀመጠበት ቤቱ ድረስ ተንኳኩቶ ጦርነቱ መጥቶበታል። የትግራይ ህዝብ ዋጋ ከፍሎበታል። የህወሓት መሪዎች፣ የፌዴራሉ መንግስት መሪዎች ዛሬም ይፎክራሉ፣ አልሞቱም አሉ። ቢያንስ በዚህ ሁሉ ሞት ውስጥ፣ ቢያንስ በዚህ ሁሉ ዋጋ መክፈል ውስጥ የተከበረ የህዝብ ጥቅም የለም። የተከበረ ይሄ ነው የምንለው የተገኘ ውጤት የለውም። ልክ ሲጨርሰው ፊቱን ያዞረው ወደ አማራ ህዝብ ነው። ዛሬ የአማራ ህዝብ ያንን ዋጋ ይከፍላል። ያም አልበቃው ደም የጠማው ሰው ነው። ጠቅላይ ሚኒስትሩ ደም የጠማው ሰው የማይረካ፣ እኔ መጠማት እኮ ከሆነ ሰዓት በኋላ ይረካል። የማይረካ በሰዎች ደም በሰዎች ሞት ነው የሚቀጥለው። እድሜውም የስልጣን ጊዜውም የሚራዘመው በህዝብ ሞት ነው። አልበቃውም። አማራ ክልል ላይ የሚደረገው በየቀኑ የሚሞተው ወጣት፣ በጭካኔ የሚያልቀው ህዝብ አላረካውም። ዛሬም በትግራይ ህዝብ ላይ ይፎክራል። ዛሬም በዚህ በተጎሳቆለ በጦርነት ባላገገመ ህዝብ ላይ ይፎክራል። የፖለቲካ ቁማር ይሰራል። ጀነራሉ ሲናገሩ እንደነበረው በደቡባዊ የትግራይ ክልል በኩል ጦርነቶች እንደሚካሄዱ እንደሚመጣ ምልክቶች አሉ፣ ወጣቶችን እያደራጁ ነው ይላል። በዚህ ሂደት ውስጥ ፖለቲካዊ አቅሙን እንኳን አይደለም ጦርነት ይቅርና ጦርነት አልፈልግም ለማለት እንኳን አቅም የሌለውን ህዝብ ዛሬም ዳግም ወደ ጦርነት ለመማገድ አማራ ክልል ላይ እየሆነ ያለው እኮ ይሄ ነው። ሰራዊቱ እኮ በየቀኑ እየረገፈ ነው። Cause የሌለው ሰራዊት ነው። ይገባል፣ ያልቃል። ገበሬ ቤት ተደብቆ አሸሹኝ ይላል። በየቀኑ የሚያልቀው ሚሊሻ፣ በየቀኑ የሚያልቀው ሰራዊት ከሰማይ የወረደ አይደለም። ከጠላት ሀገር የመጣ አይደለም። ከሌላ ከጎረቤት ሀገር ጋር በሚካሄድ ጦርነት፣ ከጠላት ተብሎ ከተሰየመ ሀገር ጋር በሚካሄድ ጦርነት እንኳን ምክንያት በሌለው ነገር የሚሞት ወታደር እኮ ያሳዝናል። የራስ ወንድም ግን ጠቅላይ ሚኒስትሩ ለማይጠማ ለማይረካ የጦርነት ጥማት ሲባል በየቀኑ ወታደር ያልቃል። ለዚህ ለሚማግዱት ነገር የሚሰጡት ደግሞ ምክንያት ይሄ ነው ማይባል ጥጋብ የሆነ እናሳያቸዋለን። በዚህ በኩል ሰላም አለ፣ በዚህ በኩል ምንም አይነት የተፈጠረ ችግር የለም፣ ስለማይገባችሁ ነው፣ ኢኮኖሚው እያደገ ነው ይላሉ። በዚህ በኩል ግን ከ20 ምናምን በላይ ሰዎችን ወለጋ ላይ ገደልን። የፋኖ አባላት አሁን ከትናንትና እየሰማሁት የነበረ ዜና ነበረ። ከ180 በላይ የፋኖ አባላትን ገለናል ይላል። የሚገለው በሰላማዊ ጦርነት ነው፣ በወዳጅነት ጦርነት ነው። ገሏል የሚለውን እንቀበል። ግን አንጻራዊ ሰላም አለ፣ ኢኮኖሚው አድጓል፣ ታዳምጡኝ ይላል። በዚህ በኩል ደግሞ ታግሰሃል የሚሉ የራሱ የትግራይ ተወላጅ ሰዎች ትግራይ ጉዳይ ላይ መንግስት ከልክ ያለፈ ትዕግስት እያሳየ ነው። አንተ መንግስታችን አብይ አህመድ በጣም ታጋሽ ስለሆንክ የሚመጣ ለውጥ የለም። በዛ በኩል ትዕግስት የለ። እሺ ታጋሽ ካልሆነ ምን ያደርግ? ይግደል? በድሮን ይጨፍጭፍ? የተለመደውን ስራውን ይቀጥል? አልታየም የጦርነት ውጤት። በምን እውነት ይህንስ ጦርነት የማሸነፍ አቅም አለ ወይ? ከዚህ በኋላ ከ90% በላይ የሆነውን የአማራ ክልልን አጥቶ ትላንት ዛሬ አይደለም። ትክክል ነው። እኔ እስማማለሁ በጀነራሉ ንግግር። ትላንት ዛሬ አይደለም። አብይ አህመድ የለውጥ መንግስት ነው ተብሎ ሲመጣ ወደ ስልጣን እኮ የአማራ ህዝብ እንደ ህዝብ ተቀብሎታል። ኦሮሞ ነው፣ ከዚህ የመጣ ነው፣ ከዛ የመጣ ነው ሳይለው እንደ ህዝብ ተቀብሎ የመጀመሪያውን ድጋፍ የሰጠው ከጎኑ የተሰለፈ ህዝብ ነው። በኋላም በጦርነቱ ሂደት ውስጥ ምንም እንኳን ዛሬ እነ ታዬ ደንደአ እየነገሩ ነው። ምንም እንኳን እሱ እንግዲህ ከኦሮሞ ካቢኔዎቹ ጋር ሲዶልት የነበረው የአማራን ህዝብ እንዴት አድርጎ እንደሚያጠፋበት ባላቀደው ባላሰበው ጦርነት ውስጥ ሲማግደው እንደነበረ ከጀርባው ቢያሰላበትም ከጀርባ የተወጋው ያለውን የመከላከያ ሰራዊት ከፊት ሆኖ ደረቱ የሰጠለት የአማራ ልዩ ኃይል ነው፣ የአማራ ፋኖ ነው። ጨርቄን ማቄን ሳይል የህልውና ጦር በማግስቱ የተከዳው ከጀርባው ሲወጋ የነበረው ግን የአማራ ወታደር ነበር፣ የአማራ ልዩ ኃይል ነበር። ተመጻድቀውበታል። ለህልውናው የታገለውን ለርስት የታገለው እኛ እኮ ለርስት አልታገልንም። Of course ልክ ነው። አዎ፣ አብይ አህመድ የታገለው የተዋጋው የአማራን ህዝብ ያስጨፈጨፈው ለስልጣኑ ማስጠበቂያ፣ የአማራ ወጣት ግን የሞተው ለማንነቱ ነው፣ ለክብሩ ነው፣ ለተደፈረችው ሴት እህቱ ነው፣ በማንነቱ ለተጨፈጨፈው ነው። ለአማራ ህዝብ የማይመረጡ ጠላቶች ነበሩ፣ ህወሓትም ብልጽግና። ያለ ስሌት እዛ ጦርነት ውስጥ ገብቷል። ትላንት እነ ጎበዜ ሲሳይ ሲናገሩ የነበረው፣ ትላንት ሁላችንም እኔ ራሴ ስናገር የነበረው የአማራ ህዝብ ባላሰበው ባላቀደው ጦርነት ውስጥ ገብቶ ሲዋጋ ነበረ፣ ዋጋ ሲከፍል ነበረ። በዚህ ዋጋ መክፈል ውስጥ ውጤቱን አብይ አህመድ በአማራ ህዝብ አሸናፊነት እንዲጠናቀቅ አይፈልግም ነበር። የአማራ ህዝብ ስነ ልቦና አድጎ ከፍ ብሎ ታጥቆ አማራ ነኝ ብሎ ማሸነፍ እችላለሁ ብሎ ከፊት እንዲመጣ አይፈለግም። ለዚህም ነበረ ባሸነፈው ጦርነት ውስጥ ተሸናፊ ሆኖ እንዲቀጥል የሚፈለገው። ለዚህም ነበረ አውቀን ነው ይሄን የምናደርገው የተባለለትን ጦርነት ሲመራ የነበረው። በዚህ ሂደት ውስጥ ይሄ አልበቃውም። ዛሬም ዳግም ወደ ጦርነት ለመማገድ የተዘጋጃል። ትላንት ግን ዛሬ አይደለም። ዛሬ አብይ አህመድ ባቀደው፣ አብይ አህመድ በፈለገው መልኩ የሚመራ ጦርነት የለም።
አብይ አህመድ ይህንን ስርዓት ካላስወገድን እንደ ህዝብ መኖር አንችልም የሚሉ የአማራ ወጣቶች ከፊት ለፊቱ አሉ። እነሱን መደምሰስ፣ እነሱን ማሸነፍ፣ ህዝብን ማሸነፍና መደምሰስ ደግሞ አይቻልም። በየትም ዓለም ላይ ህዝብ የተሸነፈበት እውነት የለም። አዎ ጊዜ ሊፈጅ ይችላል። አዎ አሰቃቂ ሞቶችን ልናይ እንችላለን። እያየንም ነው። ለምን የአማራ ህዝብ እየተዋጋ እየተታገለ ያለው ከመንግስት ጋር አይደለም፣ ከጠላቱ ጋር ነው። እንደ ጠላት ስሎት በ structure አጠፋዋለሁ ብሎት ከተነሳ ስርዓት ከሚጠላው መንግስት ጋር ነው። የሚጠላውን ህዝብ የሚመራ መንግስት ነው አብይ አህመድ ማለት። ስለዚህ ትላንት ዛሬ አይደለም። ትግራይ ክልል ላይ የሚካሄደው ጦርነት እንደ ትላንት በድጋፍ የሚጮህለት አይደለም። ህወሓት ካደረሰበት በደል፣ ህወሓት ካደረሰበት ጭቆና፣ ካደረሰበት ጭፍጨፋ፣ ካደረሰበት ወንጀል ሳያገግም በዛ pain ውስጥ የነበረውን ህዝብ motivate አድርጎ ወደ ጦርነት አስገብቷል አብይ አህመድ። እሱ የትላንት ታሪክ። ዛሬ አብይ አህመድ ደም መጣጭ መሆኑ እያንዳንዱ ሰው ተራ እውቀት ነው። የ4 ዓመት የ5 ዓመት ልጅ የሚያውቀው። በዚህ ሂደት ውስጥ የሚያሰጋው አሁንም የህዝቡ ሁኔታ፣ በየትኛው ሁኔታ ጦርነቶች የተጎሰሙ። ቅድም እንዳነሳሽው ኢሳያስ አፈወርቂ ዛሬም ሳዋ ላይ ወጣቶችን አሰልጥኗል፣ አስመርቋል። ኢሳያስ አፈወርቂ የአብይ አህመድ አጋር አይደለም። Official በሆነ መልኩ ጠላት ተባብለዋል። እንደ ትላንትና የሚፎክርበት አይደለም። ኢሱ ኢሱ የሚባባሉበት አይደለም። ዲፕሎማሲያዊ ግንኙነት እንደዚህ የሚቀለድበት አይደለም። ትላንት ነው ብዙዎቻችን ስናነሳ የነበረው ጥያቄና የብዙዎች ቀልድ የነበረው። አብይ አህመድ ሁል ጊዜ ለሱ ተራ የጊዜያዊ ቀልድ ነው። ከኤርትራ መንግስት ጋር የተደረገ ግንኙነት፣ እርቁ፣ ፍቅሩ፣ ጸቡ፣ ጦርነቱ ሁሉ ዝም ብሎ በቤቱ ቁጭ ብሎ ተራ በሆነ መልኩ የሚወስነው የሚያደርገው የግል ጉዳዩ ነው። ዩ ካንት ኢማጂን ራሱ ሰዎች በዚህ በሚሊዮን የሚቆጠሩ ወጣቶች የረገፉበትን ጦርነት ያስተናገደ አገር መሪ ምኑም አይመስልም። በጣም ሰላማዊ የሆነች፣ በኢኮኖሚ በለጸገች፣ ጽድት ያለች ሀገር የሚመራ መሪ እንኳን በሱ ደረጃ እንደዚህ አይኮፈስም። ያለማወቅ ነው፣ ignorant ነት ነው፣ ጨካኝነት ነው፣ ደደብነት ነው። የእነዚህ ሁሉ የድምር ውጤቶች ነው። ትንሽ ስቅቅ አይለውም። ፓርላማ ወጥቶ በሚናገርበት ንግግር ስቅቅ አይለውም። አንድ ህዝብ ላይ ጦርነት አውጃለሁ ብሎ ሲናገር፣ አጠፋለሁ ብሎ ሲናገር እንዲችሉ አይሳቀቅም። በዛው ንግግሩ ላይ ግን እኔ ሰላማዊ መንግስት ነኝ ብሎ ሲናገርም fallacy እንኳን ይፈጥራል ብሎ አይሳቀቅም። ስለሚያደርገውም ነገር፣ ስለሚናገረውም ነገር፣ ስለሚዋሸውም ነገር ከማይሳቀቅ መሪ ጋር እንዴት ነው survive ማድረግ የሚቻል? እንደ ሀገር መቀጠል እንደማይቻል እኮ ከአንድ የፓርላማ ንግግሩ ማወቅ ይቻላል። እና እንደ አጠቃላይ መሬት ላይ የሚሆነው ነገር መገለጫው የጠቅላይ ሚኒስትሩ ንግግር ብቻ ሳይሆን፣ ይሄ ራሱ ንግግሩ እንደው ቃላቶቹ የሚያወጣቸው ሳይሆን፣ fallacy ዎቹ ዝም ብሎ እዚህ ጋርና እዚህ ጋር ሲደመር መሬት ላይ ያለው ነገር ከአቅሙ ከቁጥጥሩ ውጪ መሆኑ፣ ይሄንን ደግሞ ቅድም እንዳልኩሽ በ4 ኪሎ አስተሳሰብ፣ 4 ኪሎ እና 4 ኪሎ አካባቢ ባለው አስተሳሰብ ይዞት ይመጣል። 4 ኪሎ ሰላም ነው። 4 ኪሎ በጣም አድጓል፣ ምቾት አለ። ስለዚህ ያንን መቶ በቴሌቪዥን መስኮት ይነግረናል። ያንን በቴሌቪዥን መስኮት ሲናገር ደግሞ መጥተው የሚያስተጋቡ ሰዎች አሉ። እና እንደ አጠቃላይ ለማለት የምፈልገው ቅድም ያነሳሻቸው ንግግሮች፣ ቅድም ያነሳሻቸው ምልልሶች ከጠቅላይ ሚኒስትሩ ንግግር ጋር ተያይዞ የመጡ ናቸው። አስፈሪው ጦርነት ሊፈጠር ይችል ይሆን የሚለውን ነገር ወደኋላ መለስ ብለን ከዚህ ቀደም ከነበረው አኳያ ወደኋላ መለስ ብለን ስናይ አሁንም ይሄ ህዝብ በዚህ ቃላት መወራወር ስጋት ውስጥ እንዳለ የሚታይ ነው ለማለት ነው። አመሰግናለሁ።
እሺ መዓዛ፣ አመሰግናለሁ። የትግራይና የኤርትራ ኃይሎች ዝግጅትን እንግዲህ ያው በስፋት ሄደሽበታል። ያም ብቻ ሳይሆን የብልጽግና ዝግጅትንስ እንዴት ታየዋለሽ? ገልጸሽዋል በተወሰነ መልኩ፣ ያው ጦርነት ቅስቀሳ የሚመስሉ ንግግሮች ከመናገር ጀምሮ እየታዩ ያሉ እንቅስቃሴዎች አሉ። አዳነች አቤቤ በካቢኔው ጉባኤ ላይ ወንጀል የሚፈጽሙ የውጭ ሀገር ዜጎች አሉ እና በሉዓላዊነታችን ላይ አንደራደርም አይነት ንግግር ሁላ ስታደርግ ተደምጣለች እና ይሄ ምንን ያመላክታል? ሌላው ደግሞ አሁንም በተወሰነ ደረጃ ልትገልጪው እንደሞከርሽው በትግራይ ክልል ጦርነት እየተደገሰ ባለበት ሁኔታ የትግራይ አባቶች በአዲስ አበባ አብይ ልናናግር እየሄድን ነው ብለዋል እና ይሄ ምን ለውጥ ያመጣል? መጀመሪያ ጦርነቱን ተው ለማለት ወታደር የሚያሰለጥኑ የነሱ ሰዎችን ለምን ማስቆም አልቻሉም? እንዴት ታየዋለሽ ይሄንን?
አዳነች አቤቤ እኔ ከእሷ ንግግር ሁል ጊዜ ትዝ የሚለኛል። እንደውም እስር ቤት እያለሁ አንዲት ቲክቶክ ላይ የምትሰራ ልጅ አብራኝ ታስራ ነበረ በጦርነቱ ወቅት እና ምን አድርገሽ ነው ታሰርሽው? የትግራይ ቤተሰቦቿ የትግራይ ተወላጆች ናቸው። እሷ ልጅ ናት እና ምን አድርገሽ ነው ታሰርሽው ስላት ያኔ active የትግራይ ጦርነት ትግራይ በህወሓትና በፌዴራል መንግስቱ የሚካሄደው ጦርነት ነበር እና ከዛ የአዳነች አቤቤን ንግግር እንግዲህ ቲክቶክ ላይ ያሉ ልጆች ድምፁን lip sync የሚያደርጉት ነገር አለ እና እሱ ንግግር ቪዲዮ ሰርቼ ነው አለችኝ እና ምንድነው ከፈለጉ ወደ መጡበት እንልካቸዋለን፣ ደግሞ ይጨፍራሉ እንዴ አይነት ነገር ነው። ረስቼዋለሁ ቃል በቃል ንግግሩ እና ከዛ ጌታቸው ረዳ የዛሬ ወዳጃቸው የትላንት ጠላታቸው ማለት ነው። Paradox ኡን ላሳይ ስለፈለኩ ነው። የዛኔ ደግሞ ጌታቸው ረዳ ደግሞ ለእሷ ለአዳነች አቤቤ ምላሽ ይጨፍራሉ አለችን። አሁን እንጨፍራለን ገና ይጨፍራሉ ምናምን ብሎ ደግሞ ይፎክራል እና ያ ቲክቶክ ላይ trend ተደርጎ የተለያዩ ቲክቶክ ላይ ያሉ ልጆች ወጣቶች ያንን በጣም ልጅ ናት፣ በጣም 19 20 ዓመቷ ምናምን እንደዛ ብትሆን ነው። በጣም ህፃን ልጅ ናት እና ታስራ ነው የመጣችው። እንግዲህ በአስቸኳይ ጊዜ አዋጅ መሰለኝ ነው፣ በሁለተኛው ጦርነት ላይ ነው፣ በ regular ጦርነት ላይ ነው እና ምክንያቱም ፍርድ ቤት ቀርበን ነበር እና ፍርድ ቤት ላይ የቀረበባት ክስ ይሄንን እንግዲህ እሷ አልተናገረችውም፣ ሰው የተናገረውን ነገር በቲክቶኳ ላይ በማስተላለፏ ነው። ይሄንን ምሳሌ ያነሳሁልሽ የቃላት ውርውሩ ዛሬ እንግዲህ ወዳጅ ሆነው አብረው እየሰሩ ነው። የጠቅላይ ሚኒስትሩ አማካሪ ሆኖ ተሾሟል ጌታቸው ረዳ። ያኔ ግን ወደ መጡበት ይመለሳሉ። በራሳቸው መገንጠል መብታቸው ነው። ጨስ እንዴት ይጨፍራሉ ተብሎ ሲፎከር ነበር። ፉከራው ግን በህዝብ ደም ላይ አድርገውታል። የፎከሩትን ነገር አድርገውታል። ከዛኛውም ከዚህኛውም አቅጣጫ ዛሬም ይፎክራሉ። የሚፎክሩት እኔ ሄጄ ይሄን አደርጋለሁ አይደለም። የሚሞቱ ሰዎችን እልካለሁ፣ ገዳዮችን እልካለሁ፣ ገለው ይሞታሉ። የሚሞቱ ሰዎች አዘጋጁ ነው እየተባባሉ ያሉት። ፉከራው እንደዛ ነው። በየትኛውም ሁኔታ ብትወስዱ ሽማግሌ ቅድም ነገርኩሽ፣ ሁለቱም እየላኩ ነው እና አቡነ ሰላማ በዛ በኩል የትግራይ ኦርቶዶክስ ቤተክርስቲያን ሽማግሌዎችን ይልካሉ። ሽማግሌ መላክ ካለባቸው የራሳቸው ጀኔራሎች ጋር መላክ አለባቸው። አብይ አህመድ በሽማግሌ አሸንፎ ተሸንፎ አያውቅም። አስቦበት አቅዶበት ነው የሚያደርገው። አይ እናንተም ሽማግሌ እኔ እልካለሁ ብሏል። በዚህኛው በኩል ደግሞ ጦርነቱ በጣም ቆየ የሚሉ ሰዎች ደግሞ ያሰማራል። አስታውሳለሁ ያኔም ጦርነቱ ከመካሄዱ በፊት የአብይ አህመድ ልበ ሰፊነት ወደ ሰፊነት ሲደሰኮር ነበር። በጦርነት ጉሰማ ምንም አይነት ለውጥ እንደማይመጣ የታወቀ ነው። ያደርጉታል። ለማን pretend እንደሚያደርጉ አይገባኝም። Maybe ለዓለም አቀፍ መንግስት ፕሪቶሪያ ላይ ላስታረቋቸው ላስተቃቀፏቸው I think ጀነራል ማን ነው ጌታቸው ረዳ ወደ አሜሪካ ይመጣል እየተባለ ነው ወይም መጥቷል እየተባለ ነው። መጀመሪያም አብይ አህመድ ለዚህ ይመስለኛል ጌታቸው ረዳን አማካሪ አድርጎ የሾመው። ህዝብ እየጨፈጨፈ ገጽታውን ለመገንባት። አማራ ክልል ላይ ህዝብ ጠዋትና ማታ እየጨፈጨፍሽ ለ2 ዓመት በ active ጦርነት ውስጥ ቁጭ ብለሽ ትግራይ ክልል ላይ እኔ ሰላማዊ ነኝ የሚል እንትን ስዕል ለመሳል የሚደረግ ጥረት ያስቀኛል። ሌላውን ሁሉ ትተሹ ማለት ነው። በዚህ ሂደት ውስጥ ጦርነት ቢፈጠር እንደ አማራ ግን ምንድን ነው ቅድም ያነሳሽው ጥያቄ፣ ለአማራ ህዝብ ለአማራ ወጣት ትላንት ዛሬ አይደለም። በምንም አይነት አግባብ በማይመራው በማያውቀው ጦርነት ውስጥ የሚሳተፍ አማራ የለም። አብይ አህመድን ራስን ችለህ ተዋጋ ብቻ አይደለም የሚለው፣ በተለያዩ ሁኔታ የፋኖ መሪዎች ሲናገሩ እንደነበረው ከየትኛው ህዝብ ጋር ግጭት ውስጥ አይገቡም። በግልጽም ተናግረዋል። ከትግራይ ህዝብ ጋር በዳግም ጦርነት ውስጥ አይገኙም። እንደውም እኔ ከጠየቅሽኝ ልናገር የምችለው ጠላታቸውን ለዚህ ሁሉ ቀውስ ተጠያቂው አገዛዙ ነው፣ አብይ አህመድ ነው። አብይ አህመድን ገፍትሮ ለመጣል በሚደረገው በማንኛውም ሁኔታ ላይ ተባባሪ መሆን አለባቸው ብዬ ነው ማለት። ይሄ እኔ እምነት። ጠላትሽን ጎርፍ ሊወስድልሽ ከሆነ ምራቅሽን ጠብ አድርገሽ ማዋጣት አለብሽ። የትኛውን contribution add ማድረግ ያስፈልጋል። ምክንያቱም እንደ ህዝብ የአማራን ህዝብ አጠፋለሁ ብሎ የተነሳ structured በሆነ መልኩ እያጠፋ ያለ ምንም አይነት ርህራሄ የሌለው ትላንት ሲጨፈጭፈው የነበረው ዛሬ እንኳን active ጦርነት ባለበት ሁኔታ ከወታደር ጋር አይደለም የሚዋጋው። ዛሬ እንኳን ህፃናትን ነው የሚገለው። ዛሬ እንኳን ሴቶችን ነው የሚገለው። ዛሬ እንኳን ቤት ለቤት ነው ሰው የሚገደለው። ለዚህ አገዛዝ እንዲጠፋ ትብብር ያስፈልጋል። ትብብር እንዴት እንደሚፈራ በአደባባይ አሳይቷል። ማንኛውንም አይነት ትብብር ያስፈልጋል። ምንም ከሉዓላዊነት ጋር ምንም ከሀገር ከዳር ድንበር ጋር የሚገናኝ ነገር የለም። አዳነች አቤቤ የምትለው ሉዓላዊነት የቱ እንደሆነ አላውቅም። እኔ አላውቅም እኮ ነው የሚሉት። የሱዳን ሉዓላዊነትን ምናምን ጥያቄ ሲነሳ እኮ እኛ አናውቅም አልነካንም ነው የሚሉት። የትኛው ሉዓላዊነት ነው? ዳር ድንበር ምናምን ለአዳነች አቤቤ እሱ አይደለም። የእነ አዳነች አቤቤ ሉዓላዊነት፣ የአብይ አህመድ ሉዓላዊነት ከወንበራቸው ጋር የተያያዘ ነው። ከስልጣናቸው ጋር የተያያዘ ነው። እጇ ላይ ደም አለ ሴትዮዋ፣ እጇ ላይ እንባ አለ። የአዲስ አበባ ህዝብ እንባ አለ፣ ደም አለ። በየቀኑ ያለቅሳል። እነሱ በሚመጻደቁበት የኮሪደር ልማት የተበተነ ቤት፣ እነሱ በሚመጻደቁበት የመንገድ ላይ መብራት፣ ቅድም ያልኩሽ የ4 ኪሎ ሰላም እንዲታያቸው፣ ብርሃን እንዲታያቸው የአዲስ አበባ ህዝብ ዋጋ ይከፍላል። ዋጋ እየከፈለ ነው። ጨለማ ውስጥ ይኖራል። ልጆቹን ይበትናል። ብቅት ብሎት ራሱን ያጠፋል። ወጣቶች ተስፋ ቆርጠዋል። አዲስ አበባ ላይ አዛውንቶች አዝነው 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 በሀዘን አልቀዋል። ከቤት ንብረታቸው መፈናቀል፣ አመታትን ከኖሩበት ማህበራዊ መሰረት መበተን የአንድ ቀን የሁለት ቀን ጉዳይ ነው። ተራ ነገር ነው ለእነ አዳነች አቤቤ ነገ ይህን ቤት እንፈልገዋለን ብሎ ማባረር። የዛሬ 2 ዓመት ከምናምን አዲስ አበባ የተፈናቀሉ ሰዎች ወደ መጣችሁበት ሂዱ ተብለው አማራ ወደ ክልሉ ተመለስ ተብሎ ደብረ ብርሃን ላይ የረገፉ የአዲስ አበባ ወጣቶች በዚህ በሮሃ ሚዲያ ተላልፏል። የአዲስ አበባ እናቶች፣ እህቶች ሸገር ሲቲ የሚባል ነገር እነሱ build እናደርጋለን ብለው አርባ ምንጭ ድረስ ሄጄ ያገኘኋቸው የጋሞ ተወላጆች እንደ እቃ በቅጥቅጥ መኪና ነው ተጭነው የተላኩት። እንደ እቃ። ይህ እኮ ዓለም ላይ ታይቶ ማይታወቅ። እነዚህ ሰዎች ናቸው እንግዲህ ስለ ሉዓላዊነት የሚያወሩት። የእነሱ ሉዓላዊነት የቱ ጋር ነው? የጦርነት ጉሰማው የታወቀ ነው።
የእነሱ የቃላት መመላለስ የታወቀ ነው፣ በህዝብ ደም ላይ። ግን ከዚህ የአማራ ህዝብ የወሰደው lesson አለ። የአማራ ወጣት የወሰደው lesson አለ። ዳግም በዚህ መንግስት የሚሸወድ የሚነካ የለም። እያንዳንዱ ህዝብ፣ እያንዳንዱ ወጣት ግን ከዚህ lesson፣ የአማራ ወጣት ብቻ አይደለም lesson መውሰድ ያለበት፣ የትግራይ ወጣት lesson መውሰድ አለበት። በቃኝ ማለት መቻል አለበት። የአማራ ወጣት፣ የአዲስ አበባ ወጣት no ማለት አለበት። የትኛው ነገር ነው የሚያጓጓው? Begin with አንዳንዴ እኮ ሰላም ይኖርና ኢኮኖሚውንም ምኑንም እንችለዋለን። At least ሰላም እንትን እየገባ ነው ይባላል። ወይ ኢኮኖሚያዊ እድገት ይኖርና እውነት ለመናገር ከጦርነት የትኛው ነገር ነው የሚያጓጓው? በየትኛውም አግባብ ቢሆን ጦርነት የሚደገፍበት ሁኔታ የለም፣ አማራጭም የለም። ይህ አገዛዝ ግን ከጦርነት ውጭ የሚገባው ቋንቋም የለም። ሰልፍም አይገባውም፣ ልመናም አይገባውም። ሰልፍ የሚገባው በራሱ ሰልፍ ሲያስወጣ ነው፣ ህፃናቶችን፣ የቤተ ክርስቲያን ሰዎች። እንደኔ ሊሞት ያለ፣ አቅም ያጣ፣ የመጨረሻው level ላይ የደረሰ ስርዓት የሚያደርገው መፍጨርጨር፣ የሚያደርገው አለሁኝ የሚል የታይታ ንግግሮችና ዲስኩሮች ናቸው። ከዲስኩርና ከታይታ ንግግሮች ግን ከፍ ሊል ይችላል። አልሞት ባይ ተጋዳይ ትግል ከባድ ነው። ለዛውም በአብይ አህመድ የጭካኔ sentiment ስለ ሞት ማይጨነቅ፣ የሰው ሞት ለሱ ከተራ ንግግርነት የሚበልጥ አይደለም። በጣም ብዙ ንግግሮችን ይዘን መምጣት እንችላለን። እንዴት የወጣቶችን የዜጎችን መብት እንደሚያራክስ፣ ሞት እንዴት እንደሚያራክስ፣ በሞት ላይ በቃ ዛፍ እንተክላለን የሚል ሰው ነው። ለንግግሩ ስቅ አይለውም። ማለት አንዳንዴ በተግባር የፈለግሽው ነገር አድርገሽ እኮ በፕሮፓጋንዳ ላለመበለጥ ትጠነቀቂያለሽ። ግን ህዝብን ከመናቁ፣ የሚያደርገውን ነገር ካለማወቁ የተነሳ ሰውየው ላደረገው ነገር እንኳን cover የሚያደርገው ነገር የለውም። የአደባባይ ነው የሚናገረው። በተግባር ብዙ ነገሮች ሊቀጥሉ ይችላሉ። ህዝብን ከህዝብ ለማቃቃር የሚደረጉ ነገሮች፣ ለምሳሌ ኦሮሚያ ክልል ላይ የሚደረጉ ጭፍጨፋዎች፣ የአማራ ከክልሉ ውጭ የሚኖሩ አማራዎችን የሚደረጉ ጭፍጨፋዎች ከዚህ በኋላ በተለየ ሁኔታ እንደገና ሊጀመሩ ይችላሉ። በዜጎች መካከል የሚመጣ አለመተማመን፣ በዜጎች መካከል የሚኖር የእርስ በርስ ጦርነት የአብይ አህመድ የእድሜ ማራዘሚያዎች ናቸው። ትብብር የሚመስሉ ነገሮች ከታዩ believe me ቀጥሎ በህዝብ መካከል ጦርነትን የሚያመጣ፣ መጠራጠርን የሚያመጣ የጦርነት ጉሰማ ይመጣል። አይደለም መሬት ላይ ያለው ህዝብ በ practical ይቅርና የተወሰኑ ፖለቲከኞች፣ እዛም እዚህም ያሉ ፖለቲከኞች በኢንተርኔት ተነጋግረው አወሩ ብሎ አብይ አህመድ እኮ ተመጻድቆበታል። ተመጻድቆበት ግን አልተወውም። Practically የጦርነት ጉሰማ ነው የጀመረው። በትግራይ ህዝብና በአማራ ህዝብ መካከል መጠራጠሮች እንዲፈጠሩ፣ ህወሓት የምናውቀው የታወቀ የአማራ ህዝብ ስጋት ነው። ስለዚህ በየትኛው መልኩ ቢሆን ስለ ህወሓት የሚመጡ ዲስኩሮች ይቀጥላሉ። Attention መበታተን አለበት። አብይ አህመድ ላይ ያለው ቀጠለ አቋም ሁሉም ይሄ አገዛዝ ተጠያቂ ነው፣ ሌሎች ነገሮች በንግግር ይፈታሉ የሚለው አስተሳሰብ ያስፈራዋል። ትብብር ከምንም በላይ ያስፈራዋል። ስለዚህ ጦርነት ይቀጥላል። አማራ የተጣላኝ ሸኔን ገደልክ ብሎ ነው፣ ከሸኔ ጋር ሰራህ ብሎ ነው። ኦሮሞ የተጣላኝ አማራ ፋኖ ጋር አብረህ ሰራህ ብሎ ነው። እንደዚህ አይነት ንግግር ነው ያደረገው። እንደውም ኢንጂነር ይልቃል ሲናገሩ የነበረው ነገር ነበር። የአማራ ህዝብም ይሁን የትግራይ ህዝብም ይሁን የኦሮሞ ህዝብ እንደ ህዝብ አማራ እንዲያደርገኝ፣ ትግራይ እንዲያደርገኝ፣ ኦሮሞ እንዲያደርገኝ አይደለም።
የፖለቲካ ፍላጎት አለን ብለው የሚያስቡ እነሱ አካላት ደግሞ በአንድ ህዝብ መሞት ላይ የሚፈጸም በአንድ ህዝብ ሞት ላይ የሚተገበር ሊተገበር የሚችል ሊቀጥል የሚችል ስልጣን አለን ብለው ከማሰብ የሚመጣ ነው። አዎ፣ የአማራ ህዝብ ኦሮሚያ ላይ ተጨፍጭፏል። ይሄን ያደረገው ታጣቂ ኃይል ሸኔ በይው እራሱ መንግስት ጭምር ነው። በዋነኝነት ለዚህ ተጠያቂው ደግሞ መንግስት ነው። ይሄን ደግሞ ከሞት የተረፉ ሰዎች በአደባባይ የተናገሩት ነው። የመንግስት ዩኒፎርም የለበሰ ሸኔ በጋራ ሆኖ ነው ያደረገው። መንግስት ከደሙ ንጹህ አይደለም በዚህ ሂደት ውስጥ እና እንዴትም ብሎ ይሄ አለመግባባት ከአብይ አህመድ ወደዛ ዞር ማለት አለበት። ይሄ ጦርነት ይሄ target ነት ከአገዛዙ ዞር እንዲል ህዝባዊ ያደርገዋል። እነዚህ የሚፈጠሩ ነገሮችን ግን ከዚህ በኋላ የነቃ የተደራጀ የራሱ ፍላጎት ያለው መጀመሪያ በህይወት የመኖር በህይወት ከኖረ ህልውናውን ካረጋገጠ በኋላ ደግሞ ህልውናው ተመልሶ ስጋት ውስጥ እንዳይገባ እኩል ስልጣን ባለቤት ከሌሎች ብሔር ብሔረሰቦች ጋር እኩል የስልጣን ባለቤት የሚሆንበትን ስርዓት የማረጋገጥ ህልም ዓላማ ያለው ወጣት ተነስቷል። ያ ወጣት ደግሞ የአማራ ህዝብ የአማራ ፋኖ ነው። በዚህ ሂደት ውስጥ እንደ ትናንትናው የሚያሞኘው መጡብ መጡብ በሚል ጦርነት የሚያስቀጥለው ሂደት የለም። ይሄንን ያልተረዳ ስርዓት ይሄንን የማያውቅ ጠቅላይ ሚኒስትር አይደለም፣ ያውቃል። ነገር ግን በማጭበርበር ጦርነትን በመጎሰም ህዝብን ከህዝብ በማጣላት እንደ ትላንት ዛሬም እድሜን አራዝማለሁ ከሚል የተነሳ እይታ ነው ለማለት ነው። አመሰግናለሁ።
በጣም አመሰግናለሁ መዓዛም። የተወደዳችሁ ተመልካቾቻችን በመከታተል ላይ ያላችሁት በወቅታዊ ጉዳዮች ላይ ቆይታ የሚያደርገው የሀሳብ ገጽ የተሰኘው ፕሮግራማችን ነው። በድጋሚ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጠይቃችኋለን። ማዚ፣ እንግዲህ ወደ ሁለተኛው ርዕሰ ጉዳያችን ስናልፍ ደግሞ ያው እንዳየሽው የፋኖ ኃይል በጎጃም ቡሬ ባደረጉት ማጥቃት ከተማን ተቆጣጥሯል። የቡሬ ዙሪያ ወረዳ ፖሊስ ጽሕፈት ቤት ተሰብሮ በርካታ መሳሪያም ማርከዋል። የብልጽግናው ኃይልም እንግዲህ ከተማውን ጥሎ የሸሸ ሲሆን በርካቶችም ሙትና ቁስለኛ ሆነዋል። በተጨማሪ እንግዲህ የብልጽግና ካምፕ እና ምሽጎች በሞርተር እና በዲሽቃ ከጥቅም ውጭ ሆነዋል። እንደምታውቂው የወሎ ፋኖም ጉባ ላፍቶ ከተማ ገብቷል። ይህንን ዜና ለማስተባበል እንደውም የብልጽግና ሹመኞች በየማህበራዊ ሚዲያው ላይ ብዙ ሲሉ ተደምጠዋል። በዚህ ሁኔታ ከቀጠለ በአጠቃላይ ክረምቱ ለብልጽግና ይከፋ ይሆን? በየአቅጣጫው የብልጽግና ጀንበር የሚያጠልቅ እንቅስቃሴ እየተካሄደ ነው ማለትስ እንችላለን? መዓዛም፣ የተፈራው የክረምቱ ጦርነትና የብልጽግና ዕጣ ፈንታስ ምን ይሆናል ትያለሽ?
አመሰግናለሁ። እንግዲህ እንዳልሽው እንግዲህ ይሄ የክረምት ወቅት ብዙ በፋኖ በኩል ብዙ የማጥቃት እርምጃዎች የሚወሰዱበት ወቅት ነው። በተለይ በብዙ ሁኔታ ብልጫ የሚወስዱበት ነው። ያለፉት ሁለት ክረምቶች ጦርነቱም በይፋ የተጀመረው በፋኖዎች እና በመንግስት መካከል ልክ የዛሬ 2 ዓመት አካባቢ ክረምት ላይ ማለት ነው። እና እንግዲህ ክረምቱን ለምን ልዩ ያደርገዋል ለፋኖች የሚለው አብይ አህመድ የቴክኖሎጂ ብልጫ እንዳለው የሚታወቅ ነው። የቴክኖሎጂ ብልጫውን ደግሞ ያለምንም ርህራሄ በመጠቀም ደግሞ የሚታወቅ ነው። በተለይ ደግሞ የድሮን ጥቃቶች የሚካሄዱበት ስለሆነ በደፈጣ በሚደረጉ ውጊያዎች ወይም ደግሞ በቀጥታ በመሬት ላይ በሚደረጉ ውጊያዎች እስካሁን ድረስ ይሄ ነው የተባለ ድል ማስገኘት አልቻለም ወይም አላገኘም። ጊዜ ይቆጣጠራሉ፣ በፈለጉበት ጊዜ ለቀው ይወጣሉ ፋኖቹ። አንዳንድ ቦታዎች ላይ ስርዓት ሁሉ እስከ መዘርጋት የደረሱበት ሁኔታ አለ። ምንም የተፈጠረ ነገር የለም። ፋኖቹ በፈለጉት መንገድ እየመሩት ነው። ከተሞች ላይ main የሚባሉት ዋና ከተሞቹን ካልሆነ በስተቀር አብዛኞቹን ቦታዎች በፈለጉት ጊዜ መቆጣጠር፣ በፈለጉት ጊዜ ጥለው ይሄዳሉ። ይሄንን ብልጫ የሚወስደው መቼ ነው? አብይ አህመድ በድሮን attack ነው። ትምህርት ቤቶች ላይ፣ ጤና ጣቢያዎች ላይ፣ በየትኛውም ሁኔታ የፋኖች ይገኙበታል የተባለበት ቦታ ላይ ሁሉ ጥቃት ይፈጽማል። ታስታውሺ ከሆነ በቀን ስራ ላይ የተሰማሩ ወጣቶች፣ ጎጃም እንግዲህ በቀን ስራ ላይ የተሰማሩ ወጣቶች ባሉበት አካባቢ ላይ ትምህርት ቤት አጠገብ ላይ ከባድ የሆነ የድሮን ጥቃት፣ ገበያ ላይ የድሮን ጥቃት እና ሰዎች ሰብሰብ ያሉበት ቦታ ላይ ሁሉ ፋኖች የተሰባሰቡ ነው እየተባለ፣ ግን እንደሚታወቀው ደግሞ ፋኖች በጠራራ ፀሐይ ወታደር ያሰለጥናሉ፣ ያስመርቃሉ፣ በአደባባይ የፈለጉትን ነገር ያደርጋሉ። Control ኡ በራሳቸው ነው። ያለ መረጃ ሆን ተብሎ እንደሆነ የሚደረገው የድሮን ጭፍጨፋ ሆን ተብሎ እንደሆነ የምታውቂው አንድም ቦታ ላይ የወታደር ካምፕ ላይ የተደረገ ወይም የፋኖች ካምፕ ላይ የተደረገ የድሮን ጥቃት የለም። ወይም ይሄን ያህል የድሮን ጥቃት አድርጌ ይሄን ያህል የፋኖ ሰልጣኞችን በይው ወታደሮችን በይው ጥቃት አደረስኩ የሚያደርገው ነገር ቢያጣ እኮ የራሱን ምርኮኞች በድሮን ጨፍጭፏል። ተማርከው ወጣቶቹ ፋኖቹ እንክብካቤ ቢያደርጉላቸው በዲስፕሊን የያዟቸው የተሰባሰበ ወታደር አገኘው ብሎ ጨፍጭፏል። ወይራስ ግን ፋኖ በተቆጣጠረው ቦታ ላይ የመረጃ የኃይልም ብልጫ ስላለው ህዝቡም ከጎኑ ስለሆነ መቼም ወታደር የሚያስመርቀው በድብቅ አይደለም። ኮማንዶ የሚያስመርቀው በድብቅ አይደለም፣ በአደባባይ ነው፣ በስርዓት ነው። የክረምቱ ወቅት ደግሞ ለአብይ አህመድም ለአገዛዙም ትልቅ ስጋት የሚያደርገው በጭካኔና በቴክኖሎጂ ብልጫ ሊያደርግ የሚችለውን የድሮን ጭፍጨፋ ማድረግ አይችልም። ስለዚህ ፋኖች ከመቼውም ጊዜ በበለጠ ሁኔታ ይሄንን አጋጣሚና ይሄንን እድል ይጠቀማሉ፣ ወታደራዊ ብልጫ ይወስዳሉ ማለት ነው። ይሄንን ወታደራዊ ብልጫ ደግሞ እየወሰዱ መሆኑን የአደባባይ ሚስጥር የሆነ ቅድም ያልሽው የብልጽግናን ካምፖች ተቆጣጥረው መሳሪያ እየወሰዱ ነው። ቡሬ ከተማ ላይ already ተቆጣጥረውታል። እሱ የትላንትና ዜና ስለሆነ፣ ጉባ ላፍቶ የትላንትና ዜና ስለሆነ እያንዳንዱ ትንንሽ ከተሞች ላይ መግባት ችለዋል። ቁጥጥር ማድረግ ችለዋል። በእቅድና በስትራቴጂ ከተመሩ፣ ወታደራዊ ብልጫቸው በፖለቲካዊ ብልጫ የሚታገዝ ከሆነ ቅድም እንዳልሽው ይሄ ክረምት ወቅት የአብይ አህመድና የአገዛዙን እድሜ የሚያሳጥር እጣ ፈንታውን የሚወስን ወቅት ነው የሚሆነው። ወታደራዊ ብልጫው ግን በፖለቲካዊ ብልጫ መታገዝ አለበት። ከምንም በላይ ደግሞ የፋኖ አንድነት መጠናከር አለበት። በየቦታው የሚደረጉ ጦርነቶች፣ የተበጣጠሱ ወታደራዊ አቅሞች በእርስ በርስ አለመግባባት ሊሸፈኑ አይገባም፣ ወይም በአንድነት ማጣት ሊሸፈኑ አይገባም። እያደረጉ ያሉት ተጋድሎ፣ እያገኙ ያሉት ወታደራዊ ብልጫ በነገርሽ ላይ politically ባለፈው እንዳልኩት ስላልተመነዘረ ብቻ ሳይሆን ፖለቲካዊ ብልጫ ስላላገኘ እንጂ ከየትኛውም ጊዜ የበለጠ ስጋት ውስጥ ነው ያለው አብይ። ይሄ ደግሞ ቅድም እንዳልሽው ማሳያው፣ ትልቁ ማሳያው በየአቅጣጫው እየተዘረገፉ ያሉት የብልጽግና ምላሶች ናቸው። የፍርሃት፣ የስጋት ንግግሮች ከየቦታው ከየአቅጣጫው ይሰማሉ። እንደ ኳስ መንጠር የለም፣ አሁን ተንከባሎ ተደብቆ ነው የሚንቀሳቀሰው ይልሻል። በዚህ በኩል እና ከ180 በላይ ፋኖችን ገለናል ይልሻል። የትኛውን ቦታ የሚንቀሳቀስ ፋኖ የለም ያለው አመራር በዚህኛው በኩል ወለጋ ላይ ይሄን ያልገደልኩ ብሎ ሌላ አመራር ደግሞ ይሰጣል መግለጫ። የሚንቀሳቀስ ፋኖ ከሌለ፣ active ጦርነት ከሌለ፣ እና ቅድም እንደነገርኩሽ ፓርላማ ላይ ብቻ ሳይሆን አጠቃላይ የሚዲያ narration ኣቸው እኔና አንቺ በጣም ደደብ ነን። አበበና ከበደ ምንም የሚያውቁት የለም። የኢትዮጵያ ሕዝብ፣ የአማራ ሕዝብ የሚሰማው ነገር የለም። የሚሰማው ኢቲቪ ብቻ የሚመስላቸው ሰዎች አሉ። ወይም የሚሰማው ሌሎች የብልጽግና ካድሬዎች ብቻ ከጧት እስከ ማታ የሚሰማ ይመስላቸው። ህዝቡ እኮ የመረጃ ምንጫችን ነው።
ህዝቡ እኮ ለማን ነውስ ፕሮፓጋንዳው? ለሚኖረው፣ practically ለሚያየው፣ practically ለሚዋጋው ገበሬ። ማንን ነው የምታታልዪው? ማንን ነው underestimate አድርገሽ ንግግር የምትጀምር? እንዴ ትላንትና እንዲህ ብሎ ነበር የማይል፣ ምንም ነገር ማያገናዝብ ህዝብ ነው የሚመራው? I don't think so። እንዴት እንደሚያስቡን አልገባኝም። ጦርነት የለም ሰላም ነው ስላልታወቃችሁ ነው ትይዋለሽ። በዚህ በኩል 180 ወታደር ገድያለሁ ትይዋለሽ። ስለዚህ ህዝቡን መናቅ መገለጫው ነው የስርዓቱ ከመጀመሪያው ጀምሮ። በህዝብ እንደተናቀ ነው ግን ያልገባው። የሚያወሩት ነገር ለታይታ ለጆሮ እንኳን ቀም የሚለው ሰው እንደሌለ አላወቁም። ህዝቡ የሚበላው የለውም፣ ግን በልተህ ጠግብ ብለሃል ብለሽ ነው የምትነግሪው። እንደዚህ ጠግበሃል ብያለሁ፣ ጠግበሃል። አልጠገብኩም ግን ስለማታውቅ ነው። ሰላም የለኝም ሲል የሰላም ትርጉሙ ስላልገባህ ነው። እኔ ርቦኛል ስትይ የረሃብ ትርጉሙ ስላልገባህ ነው። ጦርነት ሰልችቶኛል ሲል ጦርነት አይሰለችም። እንዲህ አይነት ፕሮፓጋንዳ ሰርተው አገር ማስቀጠል የሚፈልጉ ናቸው። እነሱ ብንለው ብንለው የዚህ ስርዓት መገለጫው ተመሳሳይና ለሁሉም ግልጽ የሚታይ ነው። የአማራ ፋኖ ግን በዚህ የክረምት ወቅት ብልጫ እንዳላቸው በተለያዩ ሁኔታ እየገለጹ ነው። በዜናዎችም በመግለጫዎቻቸው የምንሰማቸው እነዚህ ወታደራዊ ብልጫዎች አቅም ፈጥረው ክረምቱ ከማለቁ በፊት አቅም መፍጠር መቻል አለባቸው። ተጽዕኖ መፍጠር መቻል አለባቸው። ያለፉትን 2 ዓመታት የሄዱባቸውን ነገሮች የፈተሸ ከወታደራዊ ድል በተጨማሪ ሌላ አቅም መፈጠር አለበት። Come on፣ የብልጽግናን ተስፋ የቆረጠ ሰራዊት በየጊዜው ስለገደለ አማራ አሸናፊ ነው ማለት አይደለም። ስለመጣበት ነው፣ ክልሉ ላይ ስለመጣበት ነው እየገደለ፣ ከክልሉ ውጭ አይደለም ጦርነቱ። መውጣት አለበት። ይህ ህዝብ ሊበቃው ይገባል። እረፍት ሊያገኝ ይገባል። በአንድም በሌላ መልኩ ይሄን ጦርነት ማጠናቀቅ አለባቸው። ይሄን ጦርነት እንዳናጠናቅቅ ያቃተን ምንድን ነው? ወታደራዊ አቅም አይደለም፣ በግልጽ የሚታይ ነው። አንድም ቀን ወታደራዊ ብልጫ ወስዶ አያውቅም። በየትኛውም ሁኔታ የአማራ ወጣት፣ የአማራ ወታደር ተሸናፊነት ስነልቦና የለውም። እጁን ሰጥቶ አያውቅም። ለመሞት የወጣ ወጣት ነው። ከምንም በላይ ትልቅ cause አለው። ይሄንን ጦርነት ማሸነፍ ያልቻለው ግን ፖለቲካዊ አቅሙን ስላላዳበረ ነው። Politically ማሸነፍ ካልቻለ ትርጉም የለውም። የራሱን የቤት ስራ ሊወጣ ይገባል። ይህን በግልጽ መናገር ማንሳት ያስፈልጋል። ከወንድሞቹ ጋር መግባባት አለበት። አንደኛው አካባቢ ያለው ኃይል ከሌላኛው ኃይል ጋር አንድነት ምናምን ሲባል ተሰብስቦ በአንድ structure ይግቡ አይደለም። ፖለቲካዊ አቅማቸውን ለማዳበር፣ ተገዳዳሪነታቸውን ለማሳየት ያሸነፉትን ወታደራዊ ያሸነፉትን ጦርነት በድል ማጠናቀቅ አለባቸው። በፖለቲካዊ ድል ማጠናቀቅ አለባቸው። ፖለቲካዊ ድል ሊያተርፉ የሚችሉበት ብቸኛው መንገድ ደግሞ በጋራ መስራት፣ መናበብ፣ ተሸንፎ ማሸነፍ፣ ለራስ ጓድ ለራስ አቅም ተሸንፎ ማሸነፍ ያስፈልጋል። እነሱ አንድ ሳይሆኑ ከኦሮሞ ጋር፣ እነሱ አንድ ሳይሆኑ ከትግራይ ጋር፣ እነሱ አንድ ሳይሆኑ ከሶማሌ ጋር መስራት አይችሉም። አንድነቱ የሚያስፈልገው የህልውና ጉዳይ ስለሆነ፣ አንድነቱ የሚያስፈልገው መመጻደቅ ስለምፈልግ ምናምን አይደለም። Distributed የሆነ ጦርነት ስለሆነ፣ የደፈጣ ውጊያ ስለሆነ እስካሁን ድረስ ተሸናፊነት አልታየበትም። ይሄንን በጋራ አምጥቶ ግን እንደ አንድ አማራ ማሸነፍ የሚቻለው ከወንድም ጋር፣ አጠገብ ካለው፣ ዋጋ ከሚከፍለው፣ አብሮ ሊሞት ከወጣው ጋር ጊዜ ወስዶ ተነጋግሮ እንደ አንድ መቆም ያስፈልጋል። አብይ አህመድ ብቸኛው እየተጠቀመበትና እያሸነፈበት ያለው ዲስኩር የአማራ ፋኖን አንድ አለመሆኑ። ሰው ህይወቱን ለመክፈል ከወጣ በኋላ፣ ትልቁን ነገር ከሰጠ በኋላ ከህይወት በታች በሆኑ ጉዳዮች ላይ ተነጋግሮ መግባባት ይቻላል። ሁሉም ነገር ከህይወት በታች፣ ከህልውናችን የሚበልጥ የለም። በቃ ሞተን ህልውናችን እናረጋግጣለን ብሎ የወጣ ኃይል ህልውናውን የሚያረጋግጥለትን አንደኛውን አንድነቱን ለማምጣት እኔ ሞቼ እናንተ አንዱ ሁኑ የሚል መሪ ያስፈልጋል። መሪ ማለት ያ ነው። የሚያስፈልገውን ነገር አይቶ የሚተገብር ነው። ስለዚህ እኔ የምረዳው ይሄ ክረምት በወታደራዊ ብልጫ ብቻ ሳይሆን በአንድነትም በፖለቲካዊ ብልጫም አሳይቶ ትላንት ከነበረ እና መለየት መቻል አለበት የሚል እምነት ያለኝ። አመሰግናለሁ።
በጣም አመሰግናለሁ መዓዛ። እንግዲህ በመጨረሻም እንደ ማጠቃለያ የአማራ ፋኖን ቁመና ምን እንደሚመስል እንመልከትና ውይይታችንን እንቋጭ። አሁን ላይ እንግዲህ አማራ ከብልጽግና ብቻ ሳይሆን ሌላም ጦርነት እያንዣበበበት ይመስላል። እንግዲህ አንቺም ለመዘርዘር እንደሞከርሽው የምናያቸው ነገሮች ሁሉ የጦርነት ዝግጅቶች ናቸው እና ፋኖ እስካሁን ከሄደበት አንጻር ምን ማድረግ አለበት ያለሽ፣ ምናልባት ደግሞ ከዚህ ጋር አያይዘሽ በትምህርት ጉዳይ ላይ አንድ ነገር ብትይ ደስ ይለኛል። አሁንም ቅሬታዎች እየተነሱ ነው እና ያው ጦርነት ስላለ አማራ ክልል ላይ ትምህርት የለም፣ ትምህርት ቆሟል። ብልጽግና ፕሮፓጋንዳ ሲሰራበት ነበረ፣ ፋኖ ነው ትምህርት ያስቆመው የሚል ማለት ነው። እና በትምህርት ዙሪያ አዲስ አካሄድ ይዞ ይመጣ ይሆን? እሱ ላይ ምን ትያለሽ?
መልካም፣ እንግዲህ አጭር አድርጎ ለማስቀመጥ አማራ ቁመናውን በተመለከተ ቅድም ሄደንበታል። ግን to the point ስንመጣ የጀነራሉ ንግግር ልዋስና ትላንት ዛሬ አይደለም፣ ዛሬ ደግሞ ነገ ሊሆን አይችልም። ይለያያል። እየጨመረም እየቀነሰም ይመጣል። የአማራ በህልውና ጦርነት ውስጥ ነው ያለው የአማራ ህዝብ፣ የአማራ ፋኖ በሚመራው የህልውና ጦርነት ውስጥ ነው ያለው። በዚህ ሂደት ውስጥ ዛሬ ያሉ ድሎችን፣ ዛሬ ያሉ አቅሞችን ተጠቅሞ ወታደራዊ አቅሙ ከሚገባው በላይ የተደራጀ፣ ካሳለፈው የጦርነት ወቅት በጣም አጭር ጊዜ ነው። 2 ዓመት ማለት ምንም ያልተደራጀ ኃይል፣ ምንም አይነት ጦርነት ውስጥ ያልነበረ፣ ምናልባትም በአብዛኛው ከመንግስት ጋር የሚሰራ ልዩ ኃይል የነበረ ህዝብ ወይም ታጣቂ፣ ህዝብ የሚለው እንኳን ይቀር ታጣቂ ዛሬ በራሱ ተደራጅቶ አቅም ፈጥሮ ቅድም እንዳልኩት በቴክኖሎጂ የተደገፈ ጦርነትን በጭካኔ የሚያካሂድን ስርዓት ድቁስ አድርጎታል። በሚፈልገው ልክ የሚፈልገውን ያህል አካባቢ ተቆጣጥሯል። ጦርነቱን በሚፈልገው መንገድ ይመራዋል። ዛሬ ክረምት ስለገባ ማጥቃት መጀመር አለብኝ ብሎ ማጥቃት ላይ ነው። እንዲህ አይነት ትልቅ አቅሞች እየተፈጠሩ ነው። ቁመናው ግን በወታደራዊ ቁመና ነው ይሄን የምናየው። እነዚህ ወታደራዊ ቁመናዎች፣ እነዚህ ወታደራዊ አቅምና ብቃቶች መሪ አላቸው። የአማራ ህዝብ የራሱ መሪ አለው። እነዚህ የፋኖ መሪዎች ወታደራዊ መሪ ብቻ አይደሉም፣ ፖለቲካዊ መሪዎች ናቸው። ፖለቲካዊ መሪ ሲሆን ደግሞ tactical አጋር፣ strategical አጋር፣ ወዳጅ፣ ጠላት ስሎ ነድፎ እንቅስቃሴ የሚያደርግ። ነገ በትግራይ አካባቢ ጦርነት ቢነሳ የድንበር ጦርነቶች ሊኖሩ ይችላሉ። በድንበር ላይ እንደው በቀጥታ ከፋኖ ጋር እንኳን ባይሆን እሱ ሌላ scenario ስለሆነ ወደዛ ነው የምመጣው። ጦርነቱ happen ማድረጉ ራሱ በብልጽግናና በትግራይ መንግስት መካከል ጦርነት እንኳን ቢካሄድ የፋኖን እንቅስቃሴ፣ የፋኖን ፖለቲካዊ እይታ፣ የፋኖን ወታደራዊ እይታ ይቀይረዋል። ነገ ሌላ ጉዳይ ነው የሚሆነው። ስለዚህ ዛሬ የሚደረጉ ፖለቲካዊ ውሳኔዎች፣ ዛሬ የሚደረጉ ወታደራዊ አቅሞች የነገን ሁኔታ determine የሚያደርጉ ናቸው። ዝም ብሎ ጦርነት ጠዋትና ማታ እያደረጉ የሚቀጥል ነገር አይኖርም። በእቅድ የሚመራ፣ በራሱ ወደ ተነሳለት ግብ ይዞት የሚሄድ፣ ያ የተነሳለት ግብ ህልውናው ማረጋገጥ፣ እሱ የሚረጋገጥበትን መንገድ የሚፈጥር አካሄድ እና አቋም መውሰድ መቻል አለበት። ያንን የመዘነ ከትላንት ዛሬ ከዛሬ ነገ ብዙ የተለያዩ ፖለቲካዊ ሂደቶች ስላሉ፣ ዛሬ ወዳጅ ያላቸው ነገ ጠላት ሊሆኑ ስለሚችሉ፣ ለምን ትላንት ወዳጅ ያላቸው ዛሬ ጠላት ሆኑ? ትላንት በጠላትነት የተፈራረጁት ዛሬ በወዳጅነት አብረው እየሰሩ። የአማራ ህዝብ ትግል ብዙ አይኖች የበዙበት ነው። በስስት የሚያየው ህዝብ እንዳለ ሁሉ፣ በተስፋ የሚጠብቀው ህዝብ እንዳለ ሁሉ፣ በስጋት በጥርጣሬ የሚያየው የሚፈራው አለ። ይህ ህዝብ በቃ survive ማድረጉን ዝም ብሎ የሚፈራው፣ እረፍት አልባ ሆኖ ብቻ እንዲቀር፣ ዛሬም ነገም ስለ ሞት፣ ስለመፈናቀል፣ ስለ ስደት እያወራ እንዲኖር ይፈልገዋል። ለዚህ ነው ፈተናው የበዛበት። ሊጠልፈው ደግሞ በጉጉት ገብቶ ስልጣኑ ጥሙ ሊያረካበት፣ የትላንት ሽንፈቱን ሊወጣበት። ታዝኛለሽ እኮ፣ በዚህ በኩል የሚመጻደቅ አለ። የአማራ ህዝብ በጦርነት የሚያረጋግጠው ነገር የለም ይላል። ልክ ወዶ ፈቅዶ እንደገባ፣ ልክ ጦርነት የቅብጠት እንደሆነ፣ ልጁን የሚሰዋን እኮ አማራ ላይ ነው እንደዚህ የሚመጻደቁበት። ልጁን፣ ሚስቱን፣ ቤተሰቡ ምናምን ትቶ ዋጋ የሚከፍለውን ወታደር፣ የአማራ ፋኖ፣ የአማራ መሪ ስለ ጦርነት አስከፊነት ተመጻድቀው ሊነግሩት የሚፈልጉ አሉ። ወይራስ ያንን ትግል ለመጥለፍም የሚፈልጉ፣ በዛ ትግል ውስጥ መታየት የሚፈልጉ። ወዳጅ አለው፣ በስስት የሚያየው ህዝብ አለ፣ በፍርሃት የሚፈራው፣ በጠላትነት ስሎት የተቀመጠው። እንደዚህ ከነቃ፣ እንደዚህ ከተደራጀ፣ እንደዚህ አቅም ከፈጠረ፣ እንደዚህ ከታጠቀ እኛ ተስፋ የለንም ብሎ ሊያጠፋው የተደራጀ ስርዓት አለ፣ መንግስት ብሎ የተቀመጠ። በሶስተኝነት ደግሞ በእሱ ዋጋ መክፈል ውስጥ በዚህ ህዝብ ሞት ላይ ተረማምዶ ስልጣን ለማግኘት ይፈልጋል። ከላይ እስከታች፣ ከውጭ እስከ ሀገር ቤት። ይህ ሁሉ የትግሉ ፈተና ነው። ይሄ በጦርነት የምታሸንፊው አይደለም። በጦርነት በወታደራዊ አቅም የምታሸንፊው እዛ ስርዓቱ አገዛዙ የሚልከው ነው። እንዲህ አይነት አስተሳሰቦችን ማሸነፍ የሚችል፣ በአንቺ ሞት ላይ ተረማምዶ ስልጣን መያዝ የሚፈልገውን no የሚል ፋኖ መፈጠር አለበት። የተፈጠረው ያ ነው። ያንን ማሸነፍ የሚቻለው ግን ፖለቲካዊ አቅምን በማዳበር፣ አንድ በመሆን፣ structural በመሆኑ፣ የተገኙ የድሎችን፣ የጦርነት የአውደ ውጊያ ድሎችን practically በፖለቲካዊ አቅም ማሳየት የሚችል ኃይል ሲኖር። አትወጊያቸው ምንም የፈለገ አቅም፣ ፖለቲካዊ ወታደራዊ አቅም ቢኖርሽ እዚህ አሰፍስፎ የተቀመጠውን ኃይል ወቅተሽ አታሸንፊው። ወቅተው አያሸንፉት። የሚያሸንፉት አያገባህም፣ አይመለከትም፣ እኛ ይሄንን መሪ አለን፣ ይኸው ከላይ structure አለን፣ ይኸው ይህ በኪሱ ወረቀት ጽፎን ያለውላችሁ የሚለውን በሙሉ ከጥቅም ውጭ ማድረግ ያስፈልጋል። ፋኖ የሚችለው መዋጋት ብቻ ነው ብሎ የሚያምን ሰው እንዳለ ታውቂያለሽ? ስብስብ ግለሰብ ብቻ አይደለም። ፋኖ the only thing የሚችለው መዋጋት። መዋጋት ማለት ምን ማለት ነው? ማን ባቀደው ጦርነት ተዋግቶ ነው ፋኖ እንደዚህ የደረሰው? ዝም ብሎ እየሮጠ ሄዶ ተኩሶ ስለሚመለስ አይደለም። Structure ሆኖ፣ አቅዶ፣ አስቦ፣ ወዳጁን ጠላቱን ለይቶ፣ ፖለቲካዊ ውጤቱን determine አድርጎ። ለዚህ ነው ያልተሸነፈው። ለዚህ ነው ከተራ ስብስብነት አድጎ ቢያንስ በእዝ ደረጃ ያለው። ለዚህ ነው ከጎበዝ አለቃ አመራር የራሱን መሪ መምረጥ የቻለው፣ የራሱ ወታደራዊ አዛዥ ያለው። Last minute ላይ አሁን ያለው ፋኖ ይሄንን አካል አሰባስቦ ወደ አንድ ፖለቲካዊ አቅም ማምጣት ነው እንጂ ፖለቲካዊ ድርጅት መስርተህ የምትሰጠው አይደለም። ፋኖ ፖለቲከኞች አሉበት ፋኖ፣ መምህራን አሉበት ፋኖ፣ ጋዜጠኞች አሉበት ፋኖ፣ ነጋዴዎች አሉበት፣ ዶክተሮች፣ ጠበቃዎች፣ ዳኞች፣ የትኛው profession አለ። ከነዚህ የተውጣጣ ፖለቲካዊ አቅም መፍጠር የሚችል መሪ አላቸው። ከሴራው፣ ከመግፋቱ፣ ከማዋከቡ ዞር ብንልላቸው ብዙዎች እድሉን አልሰጠናቸውም። ይዋጋሉ፣ Narrative ያስተካክላሉ፣ ብዙ ግንኙነት አለ ያሳድጋሉ፣ አደረጃጀቶችን ይሰራሉ። በዚህ ሂደት ውስጥ አብኪው ብዙ ነው፣ አቃሎ ባዩ ብዙ ነው። በሌላ ተደጋጋሚ የሆነ ሂደት ስለነበረ ራሱ ከዛ የመግፋትና የመገንጠል አቅም ማዳበር አልቻለም። ስለዚህ ፋኖ ይሄንን ቁመናውን ማስተካከል አለበት። እንዲያስተካክል ደግሞ ሁላችንም challenge ማድረግ መደገፍ ተገቢ ነው። ለምን የትግሉ መሪ ናቸው፣ ዋጋ ከፍለውበታል፣ እየከፈሉበት ነው። Of course እነሱ ብቻ ሳይሆኑ እንደ ህዝብ ዋጋ እየተከፈለበት ነው። ከሀገር እስከ ውጭ ድረስ ዋጋ እየተከፈለበት ነው። ያንን የተከፈለ ዋጋ በትክክለኛ የመሪነት ስነልቦና አስበውና አቅደው መምራት መቻል አለባቸው። ይሄንን መምራት ካልቻሉ በየትኛውም ሁኔታ በአሸናፊነት የሚጠናቀቅ ነገር አይኖርም። አንድ መሆን አለባቸው፣ መሰባሰብ አለባቸው፣ መነጋገር አለባቸው የሚባለው ልክ ትናንትና የህልውና ጉዳይ ነው ብለው ጦርነት ውስጥ እንደገቡት ሁሉ ይሄም የህልውና ጉዳይ ስለሆነ ህልውናው የሚረጋገጠው በዚህና በዚህ ስለሆነ ማለት ነው። ስለ ትምህርት ቤቶች ያነሳሽው የአብይ አህመድ ቅድም ያልኩሽ የ paradox ጉዳይ፣ ትምህርት ቤቶች ላይ ድሮን ትጥያለሽ፣ ከዛ ትምህርት ቤት ግን መከፈት አለበት ያለሽ። ስለ ሰላም በዚህ በኩል ይሰብካል ሽማግሌ፣ በዚህ በኩል ደግሞ እንደውም በተራራ ሳይሆን በቴክኖሎጂ ሁሉ ጭምር ነው የምዋጋው ይልሻል። ጦርነት የለም ስላላወቃችሁ ነው እንጂ አንጻራዊ ሰላም ስለማይገባችሁ ነው። የኢኮኖሚ እድገት በሚታይበት ይሄ ሁሉ ነገር የሚታየው እኮ ሰላም ስለሆነ ነው። Active ጦርነት አካሄጄ ይህን ያህል ወታደር ይህን ያህል ፋኖ ገድያለሁ፣ በዚህ በኩል ደግሞ ልገል ነው የሚል የጥቃት ምናምን ዜና ይሰጥሻል። እንዴት አይገባንም እኛ? የአማራ ህዝብ አለመማር ክልሉ ላይ ጦርነት እውነት ከወለጋና ከተለያየ ኦሮሚያ ክልል ተፈናቅሎ ተበትኖ የሚገኙ በሚሊዮን የሚቆጠር የአማራ ህፃን ልጅ የት ነው ያለው? ደብረ ብርሃን የተበተኑት ህፃናት አያሳስቡት? ትምህርት ቤት መግባት የለባቸው አይደለም? ትምህርት ቤት የሚበሉት የሌላቸው ህፃናት እኮ ናቸው። ጃሬ ሐይቅ ላይ ቱርክ ካምፕ ምናምን ብለን የምንጠራቸው ቦታዎች ላይ ተበትነው የቀሩት ወጣቶች፣ ህፃናት ተስፋ የሌላቸው ስለ እነሱ ትምህርት ቤት አያስብም? ለምን ስለ እነሱ ሪፖርት አንሰማም? አለ data ው። በሚቀጥለው ፕሮግራም አስታውሽኝ፣ ዝርዝሩ ለተመልካቾቻችን እናቀርበዋለን። ከትምህርት ቤት የራቁ ከምንም ነገር ነገ እንዴት እንደሆነ ማያውቁ መጠለያ ካምፕ ውስጥ የተበተነ ወጣት አለ። የዛሬ 4-5 ዓመት ከመተከል የተፈናቀሉ ቡሬ፣ ሰከላ፣ ፍኖተ ሰላም እኔ ለሌላ ስራ ሄጄ ያገኘኋቸው ተፈናቃይ ካምፕ ውስጥ አሁንም ያሉ። ተፈናቃይ ካምፕ ስልሽ መንግስት ያቋቋመው አይደለም። በየሰፈሩ እንደዚህ ቆርቆሮ መጥቶ ያስቀምጧቸው already ከዓለም ጋር የተረሳሱ ማለት የሚቀየር ህይወት እንደሌለ የሚያውቁ፣ ምን የሚቀየር ነገር የለም። ዝም ብሎ በልቶ ማደር ይዛል። ሰርተው እንዳይበሉ እንዳያርሱ እንዲረሱ አይደለም። ስለ ትምህርት በየቀኑ ስለሚመጻደቁበት የትግራይ ተፈናቃዮች ጉዳይ እንኳን አንድ ቀን አጀንዳ ያለው ነው የሉም። በህይወት ነው ተረስተዋል። በቃ ጨርሰዋል። ፕሮጀክት አካል አይደለም። ግን ክልሉ ላይ ጦርነት ስላለ ፋኖ ተማሪዎች ትምህርት እንዲማሩ እጅ ይስጠው ያቁም ጦርነቱን። ማን ነው ምንድን ነው ማድረግ ያለበት? ክልሉ ላይ ገብቶ ጦርነት እያካሄደ ያለው ማን ነው? መከላከያ አስገብቶ መንገድ ዘግቶ ስልክ ዘግቶ እየጨፈጨፈ ያለው ትምህርት ቤቶች ላይ ድሮን እየጣለ ያለው ማን ነው? ይሄንን እየተከላከለ ያለውን ፋኖ of course ፋኖች ትምህርት ቤት እንዳይሄዱ ህፃናት ብለዋል። ለምን ህፃናት ትምህርት ቤት እዛ እየተጨፈጨፉ ነው?
ነው ወይስ በአደባባይ ከፋኖ ጋር እዚህ ጋር እየተታኮሰ እዚህ ጋር ትምህርት ቤት ይኖራል? ለመናገር የአማራ ህዝብ እኮ ፋኖ ማለት ስለሚያወራው ፋኖ እኮ የራሱ ልጆች ናቸው አይደል? ትምህርት ቢማሩ እንዴት ነው የሚጠላው? በየትኛው አግባብ ነው ስለ ትምህርት የሚወራው? የመኖርና ያለ ጥያቄ አለብኛል ህዝብ፣ ለዛ ደግሞ ዋጋ እየከፈለ ላለ ህዝብ አይሽ ምን አይነት ተራ ወሬ እንደሚያወራ፣ ምን አይነት ተራ አጀንዳ እንደሚያወራ። ፋኖ ትምህርት ቤት እንዳትሄድ ከለከለ፣ ሂድ ይለዋል እና በቦምብ ይጨፈጭፋል። ይደዚህ ነገም ተመሳሳይ ፕሮፓጋንዳ ሊሰራባቸው። አዎ፣ ህፃናት ልጆቻችን ትምህርት ቤት በጣም ልብ የሚያደማ ነው። እድሜያቸው ይጨምራል። ከኩዮቻቸው በልታቸውን አሉ። በየጊዜው ትውልድ ትምህርት የ generation ክፍተት እየፈጠረ ሊሄድ ይችላል። ብቸኛው ከዚህ መዳኛው መንገድ ግን ይሄንን አገዛዝ፣ ይሄንን ጸረ ህፃናት፣ ጸረ ሰው የሆነ፣ ጸረ ህዝብ የሆነ ስርዓት በቃ ማድረግና ማስቆም ያስፈልጋል፣ ማጥፋት ያስፈልጋል። ይሄ ሲሆን ብቻ ነው የአማራ ህዝብ፣ የአማራ ወጣት፣ የአማራ ህፃናት እረፍት የሚያገኙት። እረፍት አልባ ያደረገን ስርዓቱ ስለሆነ። ከልጅ ከእናት በላይ አቅልሃለሁ፣ ከአባት በላይ አቅልሃለሁ ነው ለአማራ ህፃን። ከመመጻደቅ ያለፈስ ምን አደረገለት? ትላንት ከጦርነት ውጭ በነበረበት ጊዜ ትምህርት ቤት እንዳይሄድ ሲደረግ የነበረው ይህ ወጣት አይደለም? ዞር ብለን እኮ ብናየው systematically አማራ እኮ ከእውቀት ከትምህርት ምናምን ውጭ እንዲሆን ተደርጓል። አሁን የሚልሽ እኮ ክልል ውስጥ ያሉ ትምህርት ቤቶች እኮ መቀመጫ እንኳን የሌላቸው ናቸው። ዛፍ ጥላ ስር ስለሚማሩት ተማሪዎች እኮ ነው የሚወራው። Systematically ትምህርት እንዳይማሩ የተደረጉ፣ እንዲጠፉ የተደረጉ፣ እረፍት አልባ እንዲሆኑ የተደረገን ህዝብ as if ዛሬ እንደተፈጠረ ነገር ፋኖ ትምህርት ቤት አትሄድም ማለት ብሎ ብርሃኑ ነጋና አብይ አህመድ ሊመጻደቁበት ይፈልጋሉ። የብርሃኑ ነጋ ትምህርት ሚኒስቴር ለአማራ ሲያስብ፣ አማራ ክልል ትምህርት ቤት ስለመከፈት ሲያስብ ምን ሲያደርጉ እንደነበር እኮ የምናውቀው። የአማራ ወጣት ወደ ዩኒቨርሲቲዎች እንዳይገባ systematic ስራ ሲሰራ የነበረበት ሀገር ላይ ዛሬ በ active ጦርነት ውስጥ ትምህርት ቤቶችን ስለመክፈትና ስለ ትምህርት ቤት ወሬ ማውራት ያው የፕሮፓጋንዳው አንድ አካል ስለሆነ እንጂ እውነት ለህዝብ አስቦ የሚደረግ አይደለም። ፋኖም ይሄንን ጉዳይ በራሱ መንገድ ሊፈታው እንደሚችልና የራሱ አካሄዶች እንደሚኖሩት ተስፋ አደርጋለሁ። እንደ አጠቃላይ ያለኝ ይሄ ነው። አመሰግናለሁ እንግዳ።
በጣም አመሰግናለሁ መዓዛ። እንግዲህ የዛሬው ሁኔታችንን ጨርሰናል። የተወደዳችሁ ተመልካቾቻችን፣ በወቅታዊ ጉዳዮች ላይ ቆይታ የምናደርግበት የሀሳብ ገጽ የተሰኘው ፕሮግራማችን የተከታተላችሁትን ይመስል ነበር። ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። በሌላ ፕሮግራም እስከምንገናኝ ሰላም ነው።